ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ከድርቆሽ የሚሰራ ፍርፍር ከተለያዩ ነገሮች ጋር ይሆናል እና እንዴት አድርገን እንመገበው፣ ከምን ጋር ብንመገበው ይጣፍጣል የሚለውንም ይዤ መጥቻለሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ፍርፍሩን ለመስራት ሽንኩርት ከትፌ አዘጋጅቻለሁ። እሱን ብረት ድስት ላይ በማድረግ አበስላለሁ። ውሃ ጠብ እያደረግኩ የተጠቀምኩት ሽንኩርት አንድ መካከለኛ ሽንኩርት ነው። ያው መጠን እንደየፍላጎታችሁ ተጠቀሙ። አሁን ሽንኩርቱ እየበሰለልኝ ነው። ዘይት ጨምራለሁ። ከዘይቱ ጋር ትንሽ ጠበስ ጠበስ አደርገዋለሁ። ያው ይሄንንም ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። አሁን በርበሬ ጨምራለሁ። በርበሬውን በደንብ አድርገን እናቁላለዋለን። ያው እንደዛ ሲሆን በጣም ቆንጆ የሆነ ጣዕም ያለው ፍርፍር መስራት እንችላለን። ያው እንዳይቃጠልብን ውሃ ትንሽ ትንሽ እያደረግን እናበስለዋለን በርበሬውን። አሁን ኮረሪማ ነው ትንሽዬ የጨመርኩት። ያው የምጨምራቸው ቅመማ ቅመሞች ሁሉ ለፍርፍሩ መጣፈጥ ትልቅ አስተዋጽኦ ያደርጋሉ። አሁን ደግሞ የጨመርኩት እንዳያችሁት አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው። አሁን በርበሬው እንደምታዩት በደንብ አድርጎ እየበሰለልኝ ነው። ቲማቲም እጨምራለሁ እዚህ ጋር። ቲማቲሙን የጨመርኩት ያው በርበሬው በደንብ ከተቁላላ በኋላ ነው። ምክንያቱም ከበርበሬው በፊት ከጨመርነው ያው ጣዕሙን ያጣብናል። ለዛ ነው እንደዛ ያደረግኩት እና ቲማቲሙን ትንሽ አበስላለሁ። ሙሉ ለሙሉ ባታበስሉት ይመረጣል ለፍርፍር ሲሆን። አሁን ቲማቲሙን በስሎልኛል። ለውሃውን ይበቃኛል የሚለውን ያህል ውሃ አደርጋለሁ። ካደረግኩ በኋላ ከድኛ አንተከትከዋለሁ በደንብ። ውሃ ባናበዛበት ይመረጣል። ያው አነስ አድርገን ብናደርግ፣ ውሃ ከበዛው ያው ፍርፍሩ መጣፈጡ ይቀንሳል። አሁን ከድኜ አንተከትከዋለሁ። አሁን ያያችሁትን እኔ ዛሬ አልተጠቀምኩትም። ከ2 ቀን በኋላ ነው የተጠቀምኩት። ሳህን ውስጥ አድርጌ ሲቀዘቅዝልኝ ፍሪጅ ውስጥ አስቀመጥኩት። ከ2 ቀን በኋላ ፍርፍር መስራት እፈልግ ነበር። ለዛ ብዬ ነው ያስቀመጥኩት። ምክንያቱም ሌላ ወጥ እየሰራው ነበረ፣ አንድ ላይ ለመስራት ብዬ ነው እንደገና በሌላ ቀን ከምሰራ ብዬ። አሁን እንደምታዩት እዚህ ጋር የደረቀ እንጀራ አለኝ ድርቆሽ። እሱን የሞቀ ውሃ አፈስበታለሁ። በጣም አታፍሱበት፣ ትንሽዬ እንዲዳረስ አድርጋችሁ ካፈሰሳችሁ በኋላ ቁጭ ታደርጉታላችሁና የተወሰነ ይርስልናል ማለት ነው እንጀራ ድርቅ እንዳይልብን። አሁን እዚህ ጋር ሀሳቤን ቀይሬያለሁ ማለት ዝኩኒ ማድረግ ፈለጉ፣ ግን የበሰለ ቁሌት ነው ያለኝ። ስለዚህ ያለኝ አንድ ምርጫ ምንድን ነው? የጋለ ብረት ድስት ላይ ትንሽዬ ዘይት በማድረግ የከተፍኩትን ዝኩኒ መጥበስ ነው። ዝኩኒውን ከጠበስኩት በኋላ ምን አደርጋለሁ? ያስቀመጥኩትን አዘጋጅቼ ያስቀመጥኩትን የፍርፍሩን ቁሌት ወደ ዝኩኒው ላይ አደርጋለሁ።
ዝኩኒው ትንሽዬ ይቀረዋል፣ አልበሰለም። ያ ሙሉ ለሙሉ ባይበስልም ምንም ችግር የለውም። ትንሽዬ ይቀረዋል። ግን አሁን ከድኜ ለ1 ደቂቃ ለሚሆን ጊዜ አንድ ላይ ከሶሱ ጋር እንዲዋሃድ አደርገዋለሁ። ምክንያቱም ጣዕሙን ቆንጆ በሆነ ሁኔታ እንድናገኘው ለ1 ደቂቃ አንድ ላይ እንደዚህ እናንተከትከዋለን። ምክንያቱም እኔ ሀሳቤን ስለቀየርኩና ዝኩኒ ስለጨመርኩ እንጂ በፊት ያሰብኩት ዝም ብዬ በተዘጋጀው ነገር ለማዘጋጀት ነበር ፍርፍሩን። ግን ሳስበው ይበልጥ ጣዕሙም ያው ቆንጆ ይሆናል። እንደገና ከአትክልት ጋር ሲሰራ በጣም ነው የሚጣፍጠው። አሁን ጨው ጨምራለሁ። እናንተም ጊዜያችሁን ለመቆጠብ አንዳንዴ ምግብ በምትሰሩበት ጊዜ ወጥ እየሰራችሁ ከሆነ፣ ፍርፍር የሚያስፈልግ ከሆነ በሌላ ቀን እንደኔ አድርጋችሁ አስቀምጣችሁ በመጠቀም ጊዜያችሁን መቆጠብ ትችላላችሁ። አሁን መጨረሻ ላይ የጨመርኩት ደግሞ ትንሽዬ የመከለሻ ቅመም ነው። እንደምታዩት ሲያዩት ራሱ በጣም ነው የሚያምረው እና የዝኩኒው መጨመር ደግሞ በጣም እንዲጣፍጥ አድርጎታል ፍርፍሩን። አሁን እንጀራው ይሄን ይመስላል። የደረቀው እንጀራ እንዳልኳችሁ ሙሉ ለሙሉ በውሃው መነከር የለበትም። እንደዛ ሲሆን ደግሞ በጣም soft ይሆንና እንጀራው የድርቆሽ እንጀራ የሚያመጣውን ጣዕም አይሰጠንም። በጣም soft ከሆነና ከለሰለሰ፣ ውሃ ከበዛበት ማለት ነው። እኔ እንዳልኳችሁ ትንሽዬ ውሃ ነው ያደረግኩት። አሁን በእንደዚህ አይነት መልኩ አፈርፍሬ ጨርሼዋለሁ። ቃሪያ እናደርጋለን እና ከዛ በኋላ ከድነውና ከጎን salad አዘጋጃለሁ። እሱ እስኪዘጋጅ ድረስ ያው እንደዛ ሲሆን ፍርፍሩም ቆንጆ ለስለስ ያለ ይሆንልናል። ከዛ አሁን salad ኡን አዘጋጃለሁ። ሽንኩርት፣ አረንጓዴ ሽንኩርት፣ ቃሪያ፣ ቲማቲም፣ ሎሚ አለኝ። በ spinach ፋንታ እናንተ ሰላጣ ካላችሁ መጠቀም ትችላላችሁ፣ ወይም ቲማቲሙን በ salad መልክ መጠቀም ትችላላችሁ። ያው ቪዲዮውን እዚህ ጋር ያፈጠንኩት ከባለፈው ላይ ያመጣሁት ቪዲዮ ስለሆነ ነው ፈጠን ፈጠን እያደረኩት ያለሁት። እሱን ገብታችሁ ማየት ትችላላችሁ። Olive oil አድርጌ ያለው ጨው እና ቁንዶ በርበሬ በማድረግ በደንብ አድርገን እናዋህደዋለን። እንደምታዩት በጣም የሚያምር ቆንጆ የሆነ ጤናማ salad ነው። ፍርፍር በእንደዚህ አይነት መልኩ ብትመገቡ፣ ከጎኑ የሚያባላ salad ነገር አድርጋችሁ ብትመገቡ በጣም ነው የሚጣፍጠው። የምግብ ፍላጎት የሌለው ሰው እንኳን በጣም ጥሞት በአሪፍ በቆንጆ ሁኔታ መመገብ ይችላል። የምግብ ፍላጎት እንዲኖረን ያደርጋል ማለት ነው። በእንደዚህ አይነት መልኩ ብንመገብ ፍርፍሩን ብቻውን ከምንመገብ። እና ይሄ ፍርፍር ያው ለምሳ ለራት መቅረብ ይችላል። በጣም ቆንጆ የሆነ ፍርፍር ነው። እንደገና ደግሞ እንዴት እንደሚጣፍጥ የተሰራበት መንገድ ያው በአሪፍ ተደርጎ የተዘጋጀው በጣም ነው የሚጣፍጠው። እንዳልኳችሁ ሳላዱ ደግሞ ይበልጥ ጣዕሙን ጨምሮታል። እናንተም ሰርታችሁ ሞክሩት በእንደዚህ አይነት መልኩ ላለው እንደወደዳችሁትም እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ያው እዚህ ጋር እኛ እየተመገብነው ከ2 ቀን በፊት በጋገርኩት የፍርኖ ዱቄት እንጀራ ነው። ለዚህ ነው ድርቆሽ ፍርፍር የሰራነው። ምክንያቱም የጤፍ እንጀራ አልጋገርኩም ነበረ። ይሄ የፍርኖ ዱቄቱን እንጀራ ስለጋገርኩ ያው ጤፍ ለማታገኙ ሰዎች እንደጠቀማችሁ እርግጠኛ ነኝ። ያው በሌለበት አካባቢ ነጭ ዱቄት ብቻ ነው የምናገኘው ያላችሁኝ ተመልካቾች ያላችሁ እና በጣም ቆንጆ ነው እንጀራው፣ እኛ ወደነዋል። ያው በጣም ቆንጆ ነው እና እንደዛ ነው። ፍርፍሩም በጣም ይጥማል። ሰርታችሁ ሞክሩት። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።